Meeshaan qabu ulee qofan qaba. Harka kennadhaan jennaan akkuma kennannee ulee lafatti darbinee.
Haa ta'u.
Anillee bakkuma tokko jirra.
Saajin Abdoo. WBOn akkamis si booji'e? Yeroo booji'amtu otoo loltu moo nama meeqa si bira ajjeesanii si qaban argaa?
Namni baay'een nu bira tarkaanfiin hedduu fudhatameera.
Sagalee kee ol kaasa abboo.
Tarkaanfiin hedduun fudhatameera.
Nama meeqatu dhumate?
Nama baay'eedhaan saatoo keessa waan jirruuf addaan argaa hin jirru.
Ayyee.
Kaasi banamee jennaan nuti idduma tokko turre bee. Namni afraanu iddoo tokko teennee meeshaa keenya lafa keenyee jirraayyuu. Normaalii qaamni dhufnaan.
Du'uu caala jettanii booji'amtan.
Ee, nama tokko nyaata fidee dhufaara akka namaa jennee tokko.
Okay. Ayitoo.
Baay'ee urjii baay'ee.
Maqaa kee? Dajane.
Anillee yeroo sanitti nama hangama nu bakka tokko jirru akka carraa ta'e inni kaasee.
ሰው በስጋት ተውጧል። ሁሉም ቤት በሩን ዘግቶ ቁጭ ብሏል እና ይህንም እንቅስቃሴም የለም።
Lafa maxxantanii
ሱቅም ወደ ውጭ መውጣት አልተቻለም።
Ayitoo.
መች ነው የጀመረው እንትን የተኩስ ልውውጥ?
ተኩስ ልውውጥ ያው 3 4 ቀን አልፎታል። ትላንት ገብ ብሎ ነበር። ዛሬ ሌሊት ጀምሮ ያው ወደ ዩኒቨርሲቲ አካባቢ፣ ወደ ኒውላንድ ዩኒቨርሲቲ እንዳለ አካባቢ በቃ ተረብሿል።
Rukutamtee qabamtee mi'a? Rukutamtee qabamtee.
ከተማ ገብተዋሉ እና እየዘረፉ መኪናም እያቃጠሉ ነው፣ ሰውም እየገደሉ ነው።
Akka ammaatti lolarra jirraa, injifannoon ammaaf galmaa'ee kana fakkaata. Lola booda waliin jechaadha. Injifannoon uummata Oromoof haa ta'u.
ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን፣ ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለእናንተ ይመጥናሉ ያልናቸውን ለሰዓቱ የተሰሙ አጫጭር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብረን እንቆይ።
ወንዱናለኝ ጎጃም ጋሻዬ ነው ላላይ ጉማ ወንዱናለኝ ሸዋ መከታዬ።
ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ አሸባሪው የኦነግ ሸኔ ታጣቂ ቡድን አይደለም በኢትዮጵያ ለኦሮሚያ ክልል ስጋት የማይሆንበት ደረጃ ላይ ደርሷል ሲል የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ እንዲሁም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ንግግራቸው ማሳወቃቸው ይታወሳል። ነገር ግን ስጋት አይሆንም የተባለው አሸባሪው የኦነግ ሸኔ ታጣቂ ቡድን በጋምቤላ ክልል ወረራ ፈጽሞ እንደነበር ተሰምቷል። ይህንን ወረራ ተከትሎ አሸባሪው የኦነግ ሸኔ ታጣቂ ቡድን ባልጠበቀው የጋምቤላ ልዩ ኃይል ጠንካራ እርምጃ እንደተወሰደበትና በርካቶቹ መደምሰሳቸውን ተመልክተናል። ይህንን ታላቅ ከተማ ለመውረር የተደረገውን ሙከራ የመንግስት ሚዲያ በአጠቃላይ ምንም አይነት የዘገባ ሽፋን አልሰጡትም። የጋምቤላው የኢትዮጵያ ሰብአዊ መብት ተከራካሪ ኦባንግ ሜቶ ይህንን ጦርነት በተመለከተ ለህዝቡ ይፋ አድርጓል። ዝርዝሩን እንመለከታለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይ።
ወንዱናለኝ ጎጃም ጋሻዬ ነው ላላይ ጉማ ወንዱናለኝ ሸዋ መከታዬ።
ጠቅላይ ሚኒስትር አብይ አህመድ በፓርላማ ንግግር ለማድረግ ወደ ፓርላማ ሲገቡ አሸባሪው የኦነግ ሸኔ ታጣቂ ቡድን ደግሞ ወደ ጋምቤላ ከተማ ሰተት ብሎ ለመግባት እንደቻለ ተሰምቷል። ጠቅላይ ሚኒስትሩ እጅግ በጣም ሰላማዊ ስለሆነው የአማራ ፋኖ ሰዶ ማሳደድና አፈናን በተመለከተ በነመይሳው ልጅ ክርስቲያን ታደለ ተወጥረው ህዝቡን አደናግሮ ለማሳመን በትልቁ ማኖ ነክተዋል። ጃዋር ረጋ ሰከን ብሎ አንድ ጊዜም እጁን ሳያወራጭ የጨረሰው ቃለ መጠይቅ ብዙዎችን እንዳስገረመ ሁሉ በምትኩ ጃዋር አውልቆ የጣለውን መወራጨት፣ ዛቻና ማስፈራሪያ ጠቅላይ ሚኒስትሩ ተላብሰው ፊታቸው ተቀይሮ ያ የስልጣን ወንበራቸውን ያዳነ፣ ሀገርና ሕዝብን የታደገ የፋኖ ታጣቂን የአሸናፊነት መንፈስ አፈር ለማስገባት ያልቆፈሩትና ያልፈነቀሉት ድንጋይ አልነበረም። በንግግራቸው እጅግ በጣም ከአንድ መሪ የማይጠበቅ የዘረኝነት ቅስቀሳ በማድረግ በትልቁ ፋውል ገብተው ወርደዋል። የአማራ ሕዝብ በተወሰደው እርምጃ ተደስቷል በማለትም የሚመሩትን ሕዝብ አለማወቃቸውን በደንብ አሳይተዋል ተብሏል። በአጠቃላይ ጠቅላይ ሚኒስትሩ ፓርላማ ላይ ንግግር ሊያደርጉ ባይመጡ ይሻላቸው ነበር ተብሎላቸዋል። በተመሳሳይ የመይሳው ልጅ ክርስቲያን ታደለ በፓርላማው ጠቅላይ ሚኒስትሩ ፊት ቁጭ ብለው ለታሪክ የሚቀመጥ ከኃይለ ሥላሴ ቀጥሎ ድንቅ ንግግርና ጠቅላይ ሚኒስትሩን ያስደነበረ ታሪክ መስራቱን አስመስክሮ ወርዷል። ወደ ጋምቤላ እንመለስም።
ወደ ጋምቤላ ከተማ የገባው አሸባሪው የኦነግ ሸኔ ታጣቂ ቡድን የገጠመው ከነ ፊልድ ማርሻል ብርሃኑ ጁላ ወይም ከኦሮሚያ ልዩ ኃይል ጋር ባለመሆኑ በሚያስገርም ሁኔታ ጠንካራ እርምጃ ተወስዶበታል። በጋምቤላ ከተማ በየመንገዱ ተረፍርፎ ተደምስሷል። በሚታይ እርምጃ የጋምቤላ ልዩ ኃይል ታሪክ ሰርቷል። በጠዋት በጋምቤላ ከተማ ውስጥና በከተማው ዙሪያ ድንገተኛ ተኩስ ከፍተው ወደ መሃል ከተማ ዘልቀው ገብተው የነበሩት አሸባሪው የኦነግ ሸኔ ታጣቂ ቡድንና የጋምቤላ ነጻ አውጪ ታጣቂ ቡድን ለተወሰነ ሰዓት በተለያዩ አቅጣጫ ጠንካራ የተባለውን ጦርነት አድርገዋል። ጠቅላይ ሚኒስትሩ በፓርላማ ከ1000 በላይ የኦነግ ሸኔ ታጣቂን ገለን ደምስሰናል ያሉ ሲሆን፣ የኦሮሚያ ክልል አስተዳደር ኦቦ ሽመልስ አብዲሳ ደግሞ ኦነግ ሸኔ በኦሮሚያ ስጋት የማይሆንበት ደረጃ አደረስነው ብለው መግለጫ የሰጡት ቅርብ ቀን ነበረ። አሸባሪው የኦነግ ሸኔ ታጣቂ ቡድን የታጠቀው በኦሮሚያ ክልላዊ መንግስት እንደሆነ ይነገርለታል። ሰራዊት የሚመለምለው፣ የሚያሰለጥነው፣ የሚንቀሳቀሰው ከኢትዮጵያ ውጭ ሳይሆን ኦሮሚያ የሚባለው መሬት ላይ እንደሆነ ይታወቃል። የሚታይና የሚዳሰስ እውነተኛ እርምጃ ግን ሲወሰድበት አልታየም ነበረ። በጋምቤላ ክልል ልዩ ኃይል በተወሰደባቸው የአጸፋ እርምጃ ግን በምታዩት መልኩ ተደምስሰዋል። በከተማው ዋና መንገዶች ላይ ተረፍርፎ ተመልክተናል። የኦነጉ ቃል አቀባይ ኦዳ ተርቤ ኦነግ መከላከያን አባሮ ወደ ኢሊባቡር መቱ አካባቢ እያቀና ነው ሲሉ ከቀናት በፊት ተናግረው ነበረ። በመቀጠል የኦነግ ሰራዊታቸው የህግ ማስከበር ስራ ላይ እንደሆነ አሳውቀዋል። አሸባሪው የኦነግ ሸኔ ታጣቂና የጋምቤላ ነጻ አውጪ በጋራ ባወጡት መግለጫ በጋምቤላ የብልጽግና መንግስት ላይ የህግ ማስከበር ስራ እየወሰድን ስለሆነ ተባራሪ ጥይት እንዳይመታችሁ፣ ከቤት እንዳትወጡ በማለትም በኦነጉ ቃል አቀባይ ኦዳ ተርቤ በኩል አስጠንቅቀዋል። እነ ጀነራል አበባው ታደሰ፣ እነ ዶክተር ይልቃል ከፋለ፣ አቶ ተመስገን ጥሩነህ፣ አቶ ሰማ ጥሩነህ፣ አቶ አብርሃምና አቶ አገኘሁ ተሻገር እጅግ ሰላማዊ የሆነውን ፋኖ ነው የተባለ ወጣትን በአጠቃላይ ወደ ዘብጥያ ለማጎር ይራወጣሉ። አሸባሪው የኦነግ ሸኔ ታጣቂ ደግሞ ከተማ ለመቆጣጠር ይራወጣል። የሚገርመው ይሄ ትልቅ ዜና በመንግስት ሚዲያ በአጠቃላይ እነ ፋና ቴሌቪዥን፣ ዋልታ፣ ኢቢሲና የመሳሰሉት ሚዲያዎች በአጠቃላይ ምንም አይነት ሽፋን አላገኘም፣ እንዲነገርም አልተፈለገም። ምክንያቱ ደግሞ አይደለም ለኢትዮጵያ አይደለም ለሌላ ክልል፣ ለኦሮሚያ የኦነግ ሸኔ ታጣቂ ቡድን ስጋት የማይሆንበት ደረጃ አድርሰናል፣ ሸኔን ደምስሰናል ተብሎ መግለጫ ተሰጥቷል። በፓርላማ ጠቅላይ ሚኒስትሩ ገና ስለ አሸባሪው የኦነግ ሸኔ ታጣቂ ቡድን መገደልና መደምሰስ አውርቶ አልጨረሰም ነበረ። ስለዚህ ፖለቲካው ዜናው ከተነገረ ይበላሻል። አደነዘዝን ያሉት የአማራ ሕዝብም ሊነቃ ሆነ። ስለዚህ ዝም ጭጭ ማለት ተመርጧል። በመቀጠል የጋምቤላው ምርጡ ኢትዮጵያዊ የሰብአዊ መብት ታጋይ ኦባንግ ሜቶ ዜናውን እንደዚህ በማለት አጋልጧል። በጋምቤላ ክልል ታጣቂዎችና በጋምቤላ ነጻ አውጪ ግንባርና በኦሮሞ ነጻነት ግንባር ኦነግ መካከል ከፍተኛ ጦርነት በጋምቤላ ከተማ እየተካሄደ ነው በማለት ይፋ አደረገ። ለጋምቤላ ሕዝብ ደህንነት ጸልዩ በማለትም ኦባንግ ሜቶ ለሕዝቡ ይፋ አድርጓል። ይሄ ሲሆን የጋምቤላ ክልል ልዩ ኃይል ከኦነግ ሸኔ ታጣቂ ቡድን ጋር ጠንካራ ጦርነት እያደረገ ነበረ። የገባውን የኦነግ ሸኔ ታጣቂ ቡድን እያራወጠው በየአስፋልቱ እያራገፈው ነበረ ተብሏል። ጠዋት ላይ የከተማው ነዋሪ እንዳረጋገጡትም ከንጋቱ 11 ሰዓት ተኩል ጀምሮ የተኩስ ድምጽ ይሰማ እንደነበር ተናግረዋል። ሲነጋ ጦርነቱ እየባሰ የመጣ ሲሆን በዚህም የከተማውን የተወሰነ ክፍል ታጣቂዎቹ መቆጣጠራቸውን ብሎም የጥቃቱ ኢላማ የርዕሰ መስተዳደሩን ጽሕፈት ቤት ለመቆጣጠር ያለመ እንደነበር ተረጋግጧል። ሁለት የከተማዋ ነዋሪዎች እንደተናገሩትም በዚህ ጦርነት ምክንያትም የመንግስት መስሪያ ቤቶች፣ የንግድ ስራዎች ብሎም ሌሎች መደበኛ እንቅስቃሴዎች የተስተጓጎሉ ሲሆን ነዋሪዎችም በቤታቸው ዘግተው መቀመጣቸውን ተናግረዋል። በክልሉ ርዕሰ መስተዳደር ቢሮ አካባቢም ከፍተኛ የተኩስ ልውውጥ በከፍተኛ ሁኔታ ለሰዓታት መቀጠሉን አስረድተዋል። ይሄ ሁላ ጦርነት ሲደረግም የመከላከያ ሰራዊት ወደ ከተማው እንዳልገባ ተሰምቷል። አሸባሪው የኦነግ ታጣቂ ቡድን የጋምቤላ ክልልን ለመሰልቀጥ ልክ እንደ ወሎ እቅድ እንዳለው ይታወቃል። ይህም የመጀመሪያቸው ጠንካራ ሙከራ እንደሆነ ተነግሯል። ነገር ግን የጋምቤላ ልዩ ኃይል ያልጠበቁትን ጠንካራ እርምጃ ወስዶባቸዋል። እንደደረሰን መረጃና እንደተመለከትነው ተንቀሳቃሽ ምስልም ወደ ጋምቤላ ከተማ ዘው ብሎ የገባው ታጣቂ ቡድን ሙሉ በሙሉ ተደምስሷል። የተማረከው የጦር መሳሪያም ቀላል አይደለም ተብሏል። በተለይ በርካታ የቡድን መሳሪያ ተማርኳል። አዳዲስ ስናይፐር የጦር መሳሪያና በርካታ የእጅ ቦምቦችን እንዲሁም ደግሞ አብይ በፓርላማ ንግግሩ ፋኖ የታጠቀውን ጥቁር ክላሽ በተመለከተ የኦነግ ሸኔ ታጣቂ ቡድን በገፍ ይዞ መገኘቱ በርካታዎችን አስገርሟል። ሌላው ደግሞ በጋምቤላ ከተማ ላይ ከተደመሰሰው የኦነግ ሸኔ ታጣቂ ቡድን በሙሉ ማለት በሚቻል ደረጃ የኦነግ ሸኔ ታጣቂ ብቻ እንደሆነ ተረጋግጧል። የጋምቤላ ነጻ አውጪ የሚባለው ብዙ እንዳልታየ ተነግሯል። የተቀረው የኦነግ ሸኔ ታጣቂ ቡድን ተመልሶ ወደ ጎሬ መቱ መስመር የፈረጠጠ ሲሆን የማሳደዱን ስራ የጋምቤላ ክልል ልዩ ኃይል እስካሁን ብቻውን እየተወጣ ይገኛልም ተብሏል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ አንድ የከተማው ነዋሪ እንደተናገሩትም ከ4 ቀን በፊትም ተመሳሳይ ሙከራ ተደርጎ ነበረ። ከዚህ በፊት በዚህ መጠን የታጣቂዎችን እንቅስቃሴ አይተን አናውቅም ነበረ ሲሉ ነዋሪው ተናግረዋል። ክልሉ ይህንን ሙከራ በተመለከተ ለፌዴራል መንግስት ሪፖርት እንዳደረገ አረጋግጠናል። ነገር ግን የመከላከያ ሰራዊቱ ወደ ክልሉ እንዲገባ አልተደረገም። ይሄም የነ ሽመልስ አብዲሳ አንዱ እቅድ ሊሆን እንደሚችል ተጠርጥሯል። በተመሳሳይ የጋምቤላ ልዩ ኃይል ግን በጠንካራ ሁኔታ ተዘጋጅቶ እንደነበር ተሰምቷል። ገዢ ቦታዎችን ይዞ መቀመጡና አድፍጦ መጠበቁ እንደጠቀማቸው ተሰምቷል። በአራት አቅጣጫ በኩል ከተማውን የከበበው የኦነግ ሸኔ ታጣቂን በቆረጣ መክፈል እንደቻሉና ጠንካራ እርምጃ እንደወሰዱ ተሰምቷል። የጋምቤላ ክልል በምዕራብ ኢትዮጵያ ከሱዳን ጋር የሚዋሰን ሲሆን ታጣቂዎች ይንቀሳቀሱባቸዋል ከሚባሉት ከምዕራብ ኦሮሚያና ከቤንሻንጉል ጉሙዝ ጋር ይዋሰናል። በተለያዩ ጊዜያትም ከጎረቤት ሀገር ሱዳን ዘልቀው የሚገቡ ታጣቂዎች በነዋሪዎቹ ላይ ተደጋጋሚ ጥቃት ሲፈጽሙ እንደነበር ይታወሳል።
ወንዱናለኝ ጎጃም ጋሻዬ ነው ላላይ ጉማ ወንዱናለኝ ሸዋ መከታዬ።
በተመሳሳይ በምዕራብ ወለጋ ጊምቢ አካባቢም ከፍተኛ ጦርነት እያደረገ እንደሚገኝ የኦነግ ሰራዊት አሳውቋል። ይሄ በምስሉ ላይ የሚታየው በምዕራብ ወለጋ ጊምቢ እንደሆነ መረጃው ደርሶናል። በአማራ ክልል ሰላም ባለበት ቦታ ግጭትና ረብሻ ለመፍጠር ከመስራት፣ ሌላ ታጣቂ ቡድን ለመፍጠር ከመሯሯጥ ለምን የወለጋ ከተሞች በዚህ መልኩ ሲታመሱ ህዝቡን ሰላም ለመስጠትና ለማሳረፍ አይሰራም ሲሉ በርካታ ኢትዮጵያውያን ጠይቀዋል።